ጫማዎች ላይ ማበስ። አረቦች ለተከታታይ ምዕተ ዓመታት በረሃ ውስጥ ረዣዥም ጉዞዎችን ሲያደርጉ ኖረዋል። ይህም ወደ ሻምና የመን የሚደረግ የክረምትና የበጋ ጉዞ ሪሕለቱ ሰይፊ ወሽታ በመባል ይታወቅ ነበር። ከጉዞ ውጪ እንደነበረው ሁሉ በጉዞዎቹ ላይ ጫማና የእግር ሹራቦችን ያደርጉ ነበር። ሽፍን ጫማ ወይም ኹፍ ከቆዳ የተሰራ የእግር መሸፈኛ ነው። የእግር ሹራብ ወይም ካልሲ ደግሞ በተለምዶ ከጥጥ የሚሰራ ነበር። ኢስላም በጫማና በእግር ሹራቦች ላይ ማበስን ደንግጓል። አነስ ብን ማሊክ ረዲየላሁ ዐንሁ ጫማዎችን ስለማበስ ተጠይቀው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በጫማዎቹ ላይ ያብሱ ነበር ብለዋል። የማበሱ ድንጋጌ ግን ቅድመ ግዴታዎች ወይም ሸርጦች ያሉት ሲሆን ከተሟላ ጠሃራ በኋላ የተለበሱ መሆን አንዱ ነው። ሙጊራ ረዲየላሁ ዐንሁ ባስተላለፉት መሰረት በአንድ ጉዞ ላይ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ነበርኩና ጫማዎቻቸውን ላወልቅላቸው ጎንበስ ስል ተዋቸው፣ በጠሃራ ላይ ሆኜ ካጠብኳቸው በኋላ ነውና ያስገባኋቸው አሉና በጫማዎቹ ላይ አበሱ ብለዋል። ሁለቱን እግሮች እስከ ቁርጭምጭሚቶች ድረስ የሚሸፍኑ መሆን፣ ንጹህ ጣሂር ከሆኑ ነገሮች የተሰሩ መሆናቸውም ግዴታ ነው። በተመሳሳይ መልኩም ሐላልና የተፈቀዱ መሆን፣ ለወንዶች ከሆነ ሐርን ከመሰለ ነገር የተሰራ አለመሆን። ማበሱ ለከፍተኛው ሐደት ሳይሆን ለመለስተኛው ሐደት ንጽህና ለውዱእ ብቻ መሆኑም ሌላው አንዱ ሸርጥ ነው። ሰፍዋን ብኑ ዓሳል ረዲየላሁ ዐንሁ ባስተላለፉት ሐዲት መሰረት በጉዞ ላይ ስንሆን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በጫማዎቻችን ላይ እንድናብስና ገላን ለመታጠብ ግዴታ ለጀናባ ብቻ እንጂ በአይነ ምድርም ሆነ በሽንት ለ3 ቀናት እንዳናወልቃቸው ያዙን ነበር ብለዋል። እነዚህ ቅድመ ሁኔታዎች ለዚሁ ከተወሰነ የጊዜ ገደብ ጋር ማለትም ለነዋሪ ሰው አንድ ቀንና አንድ ሌሊት፣ ለመንገደኛ ደግሞ 3 ቀንና 3 ሌሊት ከመሆን ጋር የተያያዙ ናቸው። ዓሊይ ረዲየላሁ ዐንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለመንገደኛ ሰው 3 ቀናት ከሌሊቶቻቸው ጋር፣ ለነዋሪ ደግሞ አንድ ቀንና አንድ ሌሊት እንዲሆን አድርገዋል ብለዋል። ለማበስ የተፈቀደው የጊዜ ገደብ መቆጠር የሚጀምረው ከሐደት በኋላ ከሚደረገው ከመጀመሪያው ማበስ አንስቶ ነው። ሹራቦቹን ጠሃራ ላይ ሆኖ ከለበሰ በኋላ ጠሃራው ፈርሶ ለመጀመሪያ ጊዜ ካበሰ ከዚህ ጊዜ ጀምሮ ነው አንድ ቀንና አንድ ሌሊት 24 ሰዓት የሚባለው። ማበሱ የሚከናወነው በውሃ በራሱ እጆች በላይኛው የጫማ ክፍል ከእግር ጣቶች አንስቶ እስከ ቅልጥም ድረስ አንድ ጊዜ ነው። የቀኙ እግር በቀኙ የግራውም በግራው እጅ ይታበሳል። በመሆኑም የጫማ ሶል ከማበስ መጠንቀቅ ግዴታ ነው። ዓሊይ ረዲየላሁ ዐንሁ ሃይማኖት ዲን በሰው አስተያየት የሚሆን ቢሆን ኖሮ ከጫማ የላይኛው ክፍል ይልቅ ሶሉን ማበስ ይበልጥ የተገባ በሆነ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በጫማዎቻቸው የላይኛው ክፍል ላይ ሲያብሱ ነው ያየሁት ብለዋልና። ሁለቱን ሹራቦች ወይም አንዳቸውን ማውለቅ ማበሱን ያበላሻል። ይሁን እንጂ አንድ ሙስሊም ሌሎች ሙስሊም ወንድሞቹን ላለማወክ ሲል መጥፎ ጠረን ካለው ካልሲውን ማውለቅና እግሩን መታጠብ ይኖርበታል። በስብራት መደገፊያ፣ በቁስል ማሸጊያ ፋሻና በተለጣፊ ፕላስተር ላይ ማበስ። ኢስላም በጫማና በካልሲዎች ላይ ማበስን እንደደነገገ ሁሉ በስብራት መደገፊያ፣ በቁስል ማሸጊያ ፋሻና በተለጣፊ ፕላስተር ላይ ማበስንም ደንግጓል። የስብራት መደገፊያ ወይም ጁቢራ በስብራት ቦታ ላይ ለድጋፍ የሚታሰር እንደ ጀሶና እንጨት ያለ ነገር ነው። ፋሻ በቁስል ወይም በቃጠሎና በመሳሰለው ምክንያት በተጎዳ ቦታ ላይ ለሕክምና የሚጠመጠም ጨርቅና የመሳሰለ ነገር ነው። ፕላስተር ደግሞ በቁስልና በመሳሰሉት ላይ ለሕክምና ሲባል የሚሸፈን ተለጣፊ ነው። እነዚህ በሙሉ በላያቸው ላይ ማበስ የሚፈቀዱ ነገሮች ናቸው። ለዚህ ማስረጃው ከጃቢር ረዲየላሁ አንሁ የተላለፈውና ለጉዞ ወጥተን እያለ ከመካከላችን አንዱን ድንጋይ መትቶት ራሱን ፈነከተው። ይህ ሰው በህልም ወሲብ ምክንያት ገላን የመታጠብ ግዴታ አጋጠመውና ተየሙም ማድረግ የሚያስፈቅድለት ነገር እንዳለ ጠየቃቸው። በውሃ መታጠብ እስከቻልክ ድረስ የሚያስፈቅድልህ ነገር መኖሩን አናውቅም አሉትና በውሃ ታጥቦ ሞተ። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ተመልሰው ሲመጡ የሆነውን ሁሉ ነገሯቸው። ነቢዩም ሰለላሁ ዐለይሂ ወሰለም አላህ ገደላቸውና ገደሉት ያላዋቂ መድኃኒት መጠየቅ ነውና ካላወቁ አይጠይቁም ኖሯል። ተየሙም አድርጎ ቁስሉን በጨርቅ አስሮ በላዩ ላይ በማበስ ቀሪ አካሉን መታጠብ ብቻ ይበቃው ነበር አሉ የሚለው ሐዲስ ተወርቷል። ጀቢራም ሆነ የቁስል መሸፈኛ ፋሻን ከጠሃራ በኋላ ማድረግ ግዴታ ወይም ሸርጥ አይደለም። አስፈላጊ ሆነው እስከተገኙ ድረስም የተወሰነ የጊዜ ገደብም የላቸውም። ይሁን እንጂ ለሕክምናው ከሚያስፈልገው ቦታና ከዙሪያው ማለፍ የለበትም። ጠሃራ የሚያደርገው ሰው ከእነኚህ ነገሮች ውስጥ አንዱ ባለበት አካል ላይ ሲደርስ በዙሪያው ያለውን ያጥባል፣ በታሸገው ላይ በሁሉም አቅጣጫ ያብሳል። ከጀቢራውና ከፋሻው ውጪ ከፊሉ መታጠብ ካለበት የአካል ክፍል ውጪ ከሆነ ያን ክፍል ማበስ አያስፈልግም።